ሰላም ጤና ይስጥልን ውድ የኪዩ Entertainment ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ሁሉ አማን፣ ሁሉ ሰላም፣ ሁሉ ጤና፣ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን፣ ሁሉ peace ነው። ይህንን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ ኖት፣ አዲስ ከሆኑ subscribe ማድረግ እንዳይረሱ፣ እንዳይዘነጉ። አሁኑኑ subscribe በማድረግ ተቀላቀሉ እንላለን። በዛሬ ቪዲዮአችን እንግዲህ አስቂኝ፣ አዝናኝ፣ ፈታ ያደርጓቸዋል ብለን ያሰብናቸውን የተለያዩ ቪዲዮዎች ቀንጨብጨብ አድርገን ይዘን መጥተናል። እናንተንም ያዝናናሉ ብለን ያሰብናቸው ናቸው። አብራችሁ እንድትቆዩን በአክብሮት እንጠይቃለን። ወደ ቪዲዮ።
ለምሳሌ አርባ ምንጭ ልትሄድ ነው። እዚህ ጋር መኪና አለ፣ እዚህ ጋር አይሮፕላን አለ፣ እዚህ ጋር ዲቼ አለ። አንተ ሳትመጣ መኪናው ጥሎ ሄደ፣ አይሮፕላኑም ጥሎ ሄደ። እሺ በምን ትሄዳለህ?
በድቼ ነው።
ምን?
በድቼ።
አማርኛ ቋንቋ እንግዲህ ከበድ ይላል። ብዙ አይነት ትርጉሞች አሉት። እነሱ የተረዱበት እንግዲህ ያው negative side ስላዩት በዛ ምክንያት ነው። ያው ተመችቶኛል። እኔ ግን አልተመቸኝም።
እዩ ራሱ እንዴት እንዴት እንዳለፈለት ይኸው በእናትህ ውጭ በስመ አብ፣ የሚይዘው መኪና ይኸው፣ የሚይዘው መኪና ይኸው።
ሀበሻ People likes.
አዎ የእሱ መኪና።
ቅርብ ጊዜ ራሱ እኮ መኪና ማነው ልብስ ገዝቶልኝ።
ኧረ እባክህ።
ስሙ guys፣ መች ነው ሄደው?
ህዳር 6 ነው የሄደው።
ህዳር 6 ያዝልኝ እሱን። እሺ የሚገርም መኪና አለው ብለሃል። ባለ ስንት ሲሊንደር ነው? V8 ነው V6?
ስድስት ስድስት ስድስት።
V6 ነው።
V6 ነው።
አየህ six። ስንት ልብስ ነው ያመጣልህ አንተ?
ሶስት ቲሸርት እና ሶስት ሱሪ።
ስትደምረው ስንት ይሆናል? ስድስት ስድስት እና ስድስት ያው
ቅማላም ነው በእናትህ።
መርካቶ መዋል እና ሌላ ሰፈር መዋል ልዩነት አለው?
በጣም። መርካቶ ብትለምን ያዋጣሃል።
መርካቶ እስኪ ለምታውቋት comment ላይ ጻፉልኝ። እንዴት ናት ከመርካቶ ብንለምን ያዋጣናል? እስኪ ያላችሁን ሀሳብ comment ላይ ጻፉልን። ውሻ ነው። Light እየጠበቀ ነው መሰለኝ።
Qué impactante. Wow. Literalmente wow.
በስመ አብ።
No mames, güey. Qué, al chile, qué sorpresa.
እኛ እርስ በራሳችን ጸብ በሚበዛበት ሰዓት፣ እኛ እርስ በራሳችን በማንጣጣምበት ሰዓት፣ አሁን ይሄ ሰውዬ አካል ጉዳተኛ ነው። እንዴት በፍቅር እንደሚያየው አይታችሁታል። ምን ያክል እንደሚንከባከበው ራሱ እኔ እንጃ ብቻ ለመግለጽ ይከብዳል። በጣም ያሳዝናል። እኛም እንግዲህ ያው ልቦና ይስጠን ነው የሚባለው።
እርጫ በቃ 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 በቃ።
በምን መንገድ አስባችሁት ንገሩኝ፣ ንገሩኝ። በምን መንገድ አስባችሁት ነው? እሷስ ምን አስባ ነው ይሄን ያክል? ሌላ የምትጠቀመው ቃላታ ነው፣ ሌላ የምትለው ቃላታ ነው። እውነቴን ነው ያለችው። አቁም ማለት። እሺ፣ ወደ ቀጣይ። ደስ ይላል ብቻ።
ቤተ ምሕረት አካባቢ የነበረው ጎርፍ ይህን ይመስል ነበር። ላሳያችሁ እስኪ በትንሽ ቢሆን መኪናዋን ውጧታል። መንገድ ተዘግቷል። ያው መኪኖቹን ዋጥ ነው ያደረጋቸው ጎርፉ።
ዲክሶን ያት
አካባቢ
ወደ ኤክሷ ገብታለች እኮ የለች።
ሳሊተ ምሕረት አካባቢ ነው። ያው እንደምታዩ ጎርፍ አስውጧቸው።
ምንም መንቀሳቀስ አይችልም። የሰሞኑ ዝናብ ግን በጣም ከባድ ነው። የሰሞኑ ዝናብ በጣም ከባድ ነው ከሚባለው በላይ።
ምን እንደሆነ አላውቅም፣ ብቻ ጠንከር ይላል ከሌላው ጊዜ ከሌላው ወቅት ይበልጥ በጣም የጠነከረ ነው። እንደውም በዚሁ ላይ እስኪ አንድ ቪዲዮ አለኝ ከዚህኛው ጠንከር የሚል፣ እንግዲህ በጣም ጎርፍ የበዛበት ቦታ ነው። እስኪ እዩት። ይኸውላችሁ እንዳለ አፈር ነው ይዞ የሚሄደው። ቤቶቹን ግማሽ ደርሷል። እዚህ አካባቢውን ሰው በጭንቀት ነው የሚኖረው። አስቡት። ቤቶቹን እየተጋጨ ነው የሚያልፈው። ለመጀመሪያ ጊዜ ንብረት እየወሰደ ነው። በጣም ከባድ ነው። ብቻ የራሳችንን ጥንቃቄ ማድረግ አለብን። ያው የራስ ጥንቃቄ ብቻ በቂ አይደለም። ያው የአምላክን ፍቃድ ሊጨመርበት ይገባል። ግን በጣም ከባድ ነው። ያው ክረምት ጠንከር ያለ ነው ከሌላው ጊዜው። ትራንስፖርት ላይም እንደዛው አስቸጋሪ ነው። እንደምታዩት አሁን በሚኖሩበት ቦታ በጣም በሚያስፈራ ሁኔታ ነው እያለፈ ያለው። በጣም ይከብዳል። አላውቅም ምን ተብሎ እንደሚገለጽ። እስኪ ብቻ ያው ጥንቃቄ አድርጉ። እናም ደግሞ በዚሁ በክረምት ጉዳይ ተያይዞ አንድ ሰው ደግሞ ያው የራሱን ብልሃት ተጠቅሞ እንዴት መሻገር እንዳለብን አሳይቶናል ግልጽ በሆነ መንገድ። እስኪ የእሱን ቪዲዮ ደግሞ እንመልከት። ያው ድንጋይ ታመጣላችሁ ቀላል በሆነ መንገድ። በጣም የሚገርም ሀሳብ። ልክ ስጨርሱ ያው መሻገር ትችላላችሁ። አሁን እንደፈለጋችሁ ዘና ብላችሁ መሻገር ትችላላችሁ። በጣም ቀላል በሆነ መንገድ ማለት ነው አይደል? ወንድሜ ግን ምን አስበህ ነው ይሄን ያክል ማስተዋል አይችሉም ብለህ ነው? ማገናዘብ አይችሉም ብለህ ነው? Fair አይደለም። አንደኛውን እኮ ባትሰራ ወይ ይሻል ነበር ወይ እንደዚሁ በእግርህም ብትሄድ ይሻል ነበር።
ንካው ባንገትህ ቢገጥም ባይገጥም አንተ ምን አገባ።
ይችን ታሪክ ስሟት።
አንዱ ጨከንና ወንድሙን ሊገለው የእናቱን ጡት ከፍቶ መርዝ ለቀለቀው። ይሆናል ተብሎ መቼ ተገመተ? ልጅየው ሲጠበቅ አባትየው ሞተ።
ይሄ ምንም አያስቅም። ከባድ ነው በጣም። ምን አስባችሁ
ማን ላስቸግርሽ፣ አዲሷን ቲሸርት አሰጪኝ።
ከእንደዚህ አይነት ጓደኛ ይሰውራችሁ።
ትላንት የገዛሁትን አዲሱን ቲሸርት።
አዎ bro።
አረ brother፣ ትላንት እኮ ለብሼው ማታ እንትን ነበረብኝና ለብሼው ቆሽሿል ትንሽ።
ኧረ አያሳስብም man፣ normal ነው፣ ችግር የለውም። አምጪው አንቺ ብቻ ችግር የለውም።
ማለት ያልበኛል ደግሞ ላብ እንዳለብኝ ራሱ ታውቃለህ። ማለት ያልበኛል፣ ላብ ደግሞ ይተላለፋል ታውቂያለሽ ማለት እንጂ ይሰጥሽ ነበር። Normal ነው።
ኧረ ቢያለብሽም እኮ normal ነው man፣ አያሳስብም፣ ችግር የለም።
እንትንም አለብኝ ይሄ ቋቁቻ ነው ምናምን ቋቁቻ የሚሉት ነገር አለብኝ። ቋቁቻ በጣም አለብኝ እና ቋቁቻ ደግሞ ይጋባል ይጋባል።
አይፈታውም እንደ እሱ።
ቋቁቻ በጣም ነው የሚጋባው ማለት ሰጥሽ ነበር። Normal ነው እኮ።
ኧረ bro ቋቁቻ ማንም አለብኝ፣ አያሳስብም፣ ችግር የለም።
ማለት ማን እንትን ብጉንጅም አለብኝ ከኋላ እዚህ ጀርባዬ ላይ ጀርባዬ ጋር እዚህ ጋር ብጉንጅ አለብኝ
ስጪኝ።
ይህ ሁሉ ምክንያት ሰጥቶት አይበቃውም?
እንጂ ሰጥሽ ነበር።
ብጉንጅማ normal ነው። እኔ
ኧረ በቃ አንተ አልሰጥም። ያማል ምን እሺ፣ በግድ ነው እንዴ? በሰው ጋር እንደዚህ ድርቅ ምን እሺ፣ አልሰጥም።
እንደ ብላው ቀቀለ ያስጠላል።
እሱ መናገር አስጠልቶት ግዴታ አልፈልግም አልሰጥም ማለት አለበት።
በእናታችሁ።
ምን ማለት ነው? አንዳንዴም ተረዱ እንጂ ቀላል ለመስጠት ስለፈለገ ነው ሁሉ ምክንያት የደረደረ። በቃ ተውት።
ምን ሆኖ ነው ግን እኚህን የመሰለ ባለሀብት የሞቱት?
ቀብር በ20 80።
ራሳቸውን እኮ ነው ያጠፉት ብታይ።
ኧረ በስመ አብ፣ እንዴት አድርገው ነው ግን ራሳቸውን ያጠፉት?
ኧረ አልነግርህም አልነግርህም። ይሄስ የሞት ቀፋፊ ነው፣ አልነግርህም።
ኧረ ንገረኝ እንዴ፣ ምን ችግር አለው?
ኧረ ተው
ችግር የለውም።
ኧረ ንገረን።
ትቃዣለህ።
እኔ እንደዚህ አልቃሽም፣ ችግር የለም።
እንዴ ብታይ ዘይት ያለው ምግብ አልበሉም።
ቱ በስመ አብ ሲቀፍ ባዕድ ነገር ምግብ ውስጥ።
አዎ ያው ሰው እኮ ወዶ አይደለም እኮ አሟሟቴን ያሳምርልኝ የሚለው እኮ። ኧረ በስመ አብ ስንት ነገር አለ። እንዴ ሰው ዘር አለ፣ ላርጎ አለ፣ ላርጎ በላርጎ መዘብዘብ ነው። በረኪና 355 ስንት ነገር እያለ ሰው ዘይት ዘይት።
ኧረ ይህስ ያቃሻል።
ኧረ በስመ አብ እንዴ!
እሺ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰቢያ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን።
የሀብታም ለቅሶ።
ሙዝ በዳቦ የሀብታም ለቅሶ። በእርግጥ ያው የኑሮ ውድነቱ ጋር ተያይዞ ደግሞ የዘይት ጭማሪ በጣም ከፍተኛ እየሆነ ነው።
ከእሱም ጋር ተያይዞ የተሰራ ነው እርግጥና በጣም ደስ ይላል። ወድጄዋለሁኝ እውነት በጣም ደስ ይላል። የዘይት በዘይት የሞተ ጀግና። ወደፊት እንግዲህ ያው ዘይት እንደ ባዕድ ነገር እንደሚቆጠር ነው የሚያሳየው። በቅርቡ ደግሞ ሳሮን አየለልኝ አንድ አነጋጋሪ የሆነ ቪዲዮ ለቃለች። እስኪ ስለ እሱ እንመልከት።
ደግሞ መጥታችሁ አጉል በጣም ጻድቅ ነን የምትሉ ሰዎች አላችሁ፣ የምትሳደቡ ማለት ነው።
ከታች ቁምጣ እንዳደረግሽ አልጠራጠርም።
እኔ ምናልባት ልብስ ይሆናል የምለብሰው፣ ምናልባት አጭር ልብስ ምናምን ነው። እንደገና ደግሞ የሰራሁት ክሊፕ ይኖራል፣ አግባብ ያልሆነ ነው። በሱ ደግሞ ይቅርታ ብያለሁኝ። ከዛ ውጭ ግን ማንም እኔ ላይ ሊመጻደቅ አይችልም። ምክንያቱም ማንም ኃጢአተኛ ማንም ንጹሕ እንትን አይደለም። እዚህ ጋር እኩል በኩል ነው የምንኖረው። ኃጢአተኛ ካለ እግዚአብሔር ይቅር በለን ሁላችንም። እናንተን ደግሞ ለምትሳደቡ ሰዎች በተለይ ይቅር ይበላችሁ። ምክንያቱም እናንተ ናችሁ ሰውን ሳይፈልግ ክፉ የምታደርጉት ማለት ነው። እና ሁላችንም በየልባችን ይቅር በለን።
አሜን።
ሌላ ምንም ልል አልችልም።
ልክ ናት። ጥሩ መልእክትን ያስተላለፈችው አይደል? እኔ እንደዛ ብዬ ነው የምገነዘበው። ሰው እንዲለወጥም ጊዜ ብንሰጥ ጥሩ ይመስለኛል። ያው እሷ መለወጥ ፈልጋለች፣ ልትቀየር አስባለች። ስለዚህ ማበረታታት የሆነ ነገር ሲጠበቅብን የበፊቱን ነገር ማስታወስ፣ የኋላ ማስታወስ ጥሩ አይመስለኝም። በርቺ፣ በዚሁ ቀጥይ ማለት ሲጠበቅብን ወደ ኋላ ወደዛ ነገር ወዳለፈው ጊዜ እንድትመለስ፣ ወደ መጥፎ ህይወት እንድትመለስ መገፋፋት ከኛ አይጠበቅብንም። ስለዚህ በርቺ፣ በዚሁ ቀጥይ ማለት ነው የሚጠበቅብን። ማለትም ጥሩ የሆነ ነገር ነው እያሳየችን ያለችው። ያው የልቧን እንግዲህ ፈጣሪ ነው የሚያውቀው፣ ግን ባሳየችን ነገር የጥሩ ነገር፣ ስለዚህ ማበረታታት ነው ያለብን ብዬ ነው የማስበው በእኔ በኩል። በእናንተስ በኩል አሁን ስለ እንደዚህ አይነት ነገር ምን ብላችሁ ታስባላችሁ? ስላለፈ ነገር ማንሳት ጥሩ ነው? እስኪ ያላችሁን ሀሳብ comment ላይ ጻፉልኝ። Part 2።
አቦ ሰው የለም እንዴ? በእናትህ
አቢ ሰላም ነው?
እንዴት ነህ?
እንዴት ነሽ?
ሰላም ነው አለን።
Peace ነዋ። Mother ይኖራሉ እንዴ?
ማዘር ትንሽ ወጣ ብላለች ወደ ገበያ ምናምን።
እንዴ
ምን ነው በሰላም?
አይ በሰላም ነው። በቃ በኋላ እመጣለሁ።
እሺ እሺ፣ thank you።
እሺ አቢ።
አልገባኝም። አወዘጋገቡ። ያኛውን ያንኳኳ ይሄን ያንኳኳ ወይስ ይሄኛው mother እንደሌሉ ሄደው ሊነግረው አስቦ ነው? ለዛኛው ትንሽ ግራ ያጋባል።
Bro፣ እያንዳንዱ ከስራ ላይ ነው መዋል ያለብህ።
የ motivational speaker ውሎ
ለምሳሌ የኔን ውሎ ውሰድ።
Motivational እንደዚህ ናቸው። እኛን ለማነሳሳት እኛ እንድንሰራ አበረታታችሁን። እናንተ እንደዚህ ናችሁ። Real life ኣችሁ እንደዚህ ነው። በቃ እንቀየራ። እንደዛ ከሆነ እናንተ ወደዚህ ነው፣ እኛ ወደ እሱ እንምጣ። እሱ ይሻለናል ለእኛ። እስኪ motivational speaker የሆናችሁ እስኪ comment ላይ ጻፉልኝ። እንደዚህ ነው ብሏችሁ እስኪ አሳውቁ።
ይሄ ሸማቾች እንዳይመስልህ፣ ስጋ እንደምትወድ ሀገር የምትወድ ኖሮ የት በደረስክ ኖሮ ይለኛል። ይኸውላችሁ እኔ በጣም ስጋ በጣም እወዳለሁ። ይሄን ደግሞ ባለቤቱ ነው የሚጋብዘኝ። ይህን ስጋ ሁልጊዜ እበላለሁ። ደግሞ ጥርስ ላይ ቆሞ ጉሮሮ ላይ ይሸናል።
ጥርስ ላይ ቆሞ ጉሮሮ ላይ ይሸናል።
አይ ቆማ አይ በቃ ይሄን እንደዚህ የበላ።
ምን ማለት ነው? ከዚህ ሰውረን። ጉሮሮ ላይ ምንድን ነው ጥርስ ላይ ቁጭ ብሎ ወደ ጉሮሮ ከሚሸና ስጋ ይሰውረን። አሜን። አመሰግናለሁ። ውድ የቻናል ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ እንደተስማማችሁ ተስፋ አደርጋለሁ። ብርዱንም እንዳስረሳችሁም ተስፋ አደርጋለሁ። ይህን ቀዝቀዝ ያለ አየር ይህንን ቻናላችንን subscribe ማድረግ እንዳይረሱ። በተደጋጋሚ እንደምንለው subscribe አድርጉ። Subscribe subscribe የለም like ማድረግ እንዳትረሱ። Like አድርጉልን። Like ማድረጋችሁ ለእኛ ጥቅም ስላለው comment ጻፉ። በውስጣችሁ ያለውን ሀሳብ ጻፉት፣ አትደብቁት። የምትጠይቁትም ጥያቄ ካለ ጻፉ። ይሄ ቪዲዮ ደግሞ እንዲስተካከል ማለትም በምሰራ ቪዲዮ ላይ ያላችሁ ቅሬታ ካላችሁ ይሄ ነገር ቢስተካከል ብላችሁ የምታስቡትን ነገር comment ላይ ጻፉልኝ። እኛም እሱን እያየን ለማስተካከል ጥረት እናደርጋለን። እንወዳችኋለን። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።